አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀል ቻናል ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ነው ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ሰላም ብያለሁኝ። ኢትዮጵያ ሀገራችንንም ሰላም ያድርግልን። ሀገራችን ላይ ያለው በጣም ከባድ ነው። አሁንም ወለጋ ላይ ደገሙት። አሁንም ወለጋ ላይ ደገሙት። ህዝባችን አለቀ። ህዝባችን አለቀ። ባለፈው ያን ያክል ህዝብ አለቀ። አሁንም ደገሙት። ዛሬም ደግሞ ገደሏቸው። መንግስት ወዴት እያመራ እንደው አናቅም። መንግስት ስራው ምን እንደሆነ አናቅም። ሚስኪኑ ህዝብ፣ ገበሬው ህዝብ፣ ህፃኑ ልጅ፣ አዛውንቱ አለቀ። ከማን ጋር ሊኖር ነው? ወለጋ ላይ ደም ይቀዳል። ህዝባችን በሙሉ አለቀ። በጣም ያሳዝናል። በጣም ነው የሚያሳዝኑት። የሚደርስላቸው አጡ። መንግስት አለ ይባላል ሀገራችን ላይ መንግስት የለም። መንግስት ቢኖርማ ያን ያክል ህዝብ ካሁን በፊት ሲሞቱ አሁን እንኳ ያድናቸው ነበር፣ ግን አላዳናቸውም፣ አላስጣላቸውም። አሁንም እያስጨረሳቸው ነው። የኢትዮጵያ መንግስት አሁንም እያስጨረሳቸው ነው ያለው። አሁንም አልደረሰላቸውም። አሁንም እሱ ተኝቷል። ሀዘን መግለጫ መስጠቱ ምን ትርጉም አለው? እነሱን እዛ ለቋቸዋል፣ እያስገደላቸው ነው። እዚህ ጋር ሀዘን መግለጫ ቢሰጥ ምን ዋጋ አለው? አለቁ እነሱ። ምንም የማያውቁ ህጻናቶች አለቁ። ምንም የማያውቁ ገበሬዎች አለቁ። ወዴት ይሂዱ? የት ይቀመጡ? መስሪያ አጡ፣ መብለያ አጡ፣ መጠጫ አጡ። ስጡን አላሉ። ሰርተው ነው ያደሩት። ሰርተው ነው የሚተዳደሩት። ለምን ይገደላሉ? ኧረ ኡኡ የመንግስት ያለህ መንግስት ጠፋ በሀገራችን። መንግስት የለም፣ መንግስት የለም። መንግስት ቢኖር ይህን ያክል ህዝብ አያልቅም ነበር ሀገራችን። የእኛ መንግስት ግን አልደረሰም። ህዝብ ካለቀ በኋላ ነው ከተኛበት የሚነሳው። ከተኛበት ተነስቶም ደግሞ ምንድን ነው የሀዘን መግለጫ ነው የሚሰጠው ህዝቡ ካለቀ በኋላ። የእኛ መንግስት ይሄ ነው እንግዲህ ጎበዝ፣ መንግስት የለንም። መንግስት ይደርስልናል ብላችሁ አትተማመኑ። መንግስት አይደርስላችሁም። ካለቃችሁ በኋላ የሀዘን መግለጫ ነው የሚሰጥላችሁ። የእኛ መንግስት እንደዚህ አይደርስም። ወሎ ላይም እንደዛ ያ ሁሉ ህዝብ ያ ሁሉ ጦርነት መሀል ከገባ በኋላ አዲስ አበባ ሊገቡ ሲሉ ነው እሱ አለበት ሊገቡ ሲሉ ነው ቶሎ ብሎ እንትን ያለው እንጂ ከዛ በፊት ቢባል እንደዛ አይገቡም ነበረ። ብዙ ነገር ባልወደመ ነበረ። ሰላማችሁን ያብዛል።